ምንድነው ማየት ያለባቸው?
ከአድራሻሽ ጀምሮ አጠቃላይ የኑሮሽን ሁኔታ ነዋ።
እንደሚወዱኝ ይገባኛል። ቢሆንም አንተ በምትለው ደረጃ ቀጣዩ ህይወት ያሳስባቸዋል ብዬ አላስብም።
እኔ ግን አስባለሁ፣ እንደውም እርግጠኛ ነኝ።
እና ተመልሼ ልሂድ?
ይገባኛል ረዴት፣ ግን ምን ይዘን?
ምንም ጊዜ የለንም ሉሊት። በደቂቃዎች ውስጥ ምን እንደሚፈጠር እኛ ምንም የምናውቀው ነገር የለም።
በዛ ላይ እንደነገርኩሽ አቢቲ ነገ ፍርድ ቤት ይቀርባል።
ይቅርታ። እንደዚህ እያልክ ልቤን አታድመው ሞኬ።
ለመጀመሪያ ጊዜ ስለ አንቺ ጥርጣሬ ገብቶኝ የኮንትራት ታክሲ ስፈልግ ነው አቢቲ የሚባል ሰው ከነጣጣ ወደኛ የመጣው።
ሞኬ፣ ያለፈውን ትተን ስለ ወደፊቱ የጋራ ጉዳያችን ብንመካከር አይሻልም?
እውነቱን በመናገር ልትወቅሽኝ አይገባም።
ይቅርታ።
እሺ።
በድያለሁ ልጄ።
አትበይ። አንቺ እኮ እኛን ለማሳደግ ብዙ መስዋዕትነት የከፈልሽ እናት ነሽማ። ምንም ነገር ብታስቢ ለእኛ ካለሽ መልካም አመለካከት እንደሆነ በሚገባ ቃል።
እሺ፣ ሁለተኛ ጉዳይ ጥያቄ ነው።
ምን አይነት ጥያቄ?
እውነት ግን እናትህን ትወዳታለህ?
አልገባኝም። ልጅ ለምንድን ነው ትታ ሄደችው?
አንድ የመረጠችው የህይወት መስመር እንዳለ ከመገመት በስተቀር እንዲህ ነው የምልህ ነገር የለኝም።
አዝናለሁ።
እንግዲህ ካዘንክልኝ እውነቱን ንገረኝ። በአንተ ምክንያት እንቅልፍ ርቆኛል። ስለዚህ ዓላማህን በትክክል ንገረኝ።
አስክሬን መቅበርና አስክሬን ቆፍሮ ማውጣት ፈጽሞ የተለያዩ ነገሮች ናቸው።
እባክህን የኔ ጌታ የሚከፈለውን እከፍልሃለሁ፣ ውለታ ዋልልኝ።
እንቅልፍ በአይኔ ሳይዞር ነው ያደረው።
እኔም እንደዛው ነበር የሆንኩት።
እኔ እናንተ ትልቅ የህሊና ዕዳ አለብን። ይህን ዕዳችንን ይዘን እንዴት መኖር እንዳለብን አስተውለዋል?
እኔ እናንተ ከተረዳዳን ዕዳውን ማቅለል እንችላለን።
ያን ማድረግ የምንችለው አክሊሉ እንዳለው እኔ እናንተ በህይወት ቆይተን ይህን መጽሐፍ አንብበነዋል። ስለዚህ ሄደን ይቅርታ መጠየቅ አለብን።
No፣ እንደዛማ በፍጹም አይሆንም።
እንዴት?
እሱ መንገድ ለአክሊሉም ለኛም ምንም የሚጠቅም ነገር የለውም።
ከይቅርታ በላይ ዕዳችንን ሊሰርዝልን የሚችል ነገር ምን ነገር ይኖራል?
ዝምታ።
አልገባኝም።
እኔ እናንተ የተባባልነውን ቃል እስከ መጨረሻው ድረስ ከጠበቅነው ምንም ነገር አይፈጠርም።
ምን እያልክ ነው ደረጀ? እስከ ዛሬ የመጣንበት ከንቱነት ሳያንስ አሁንም ሌላ ትንሽነት።
ስማኝ ሮቤል፣ ግብዝ አትሁን።
ግብዝነት አይደለም። ጊዜውን ጠብቆ በራችንን እያንኳኳ ያለ የማንክደው እውነት አለ።
አውቃለሁ።
እና ካወቅ አክሊሉ በሰጠን እድል መጠቀም አለብን።
እንዳታስበው።
ለምን?
አይሆንም።
እንዲያውም እድለኝነት ሊሰማን ይገባል።
እድለኝነትን ያየህበት መነጽር ልክ አይደለም።
ምን ማለት ነው?
እንዳልከው እድለኛ ሊያደርገን የሚችል ጊዜ ነበር። አሁን ግን ሁሉም ነገር አልፏል።
አላለፈም። አክሊሉ እየጠበቀ ነው። በእርግጥ እኛ ባናገኘውም እሱ ግን ይቅርታውን በይፋ ሰጥቶናል። አሁን ግን ጊዜው የኛ ነው። ልናገኘው ይገባል።
ይኸው ነው ሐሳብህ?
አዎ ይኸው ነው።
እርግጠኛ ነሽ ግን ሉሊት? በደንብ ፈልገሽዋል?
ማስቀምጠው ቁም ሳጥን ውስጥ ነው። በዛ ላይ እቃውን የማስቀምጥበት የግርጌው መሳቢያ ቁልፍ በጣም በጥንቃቄ ነበር የሚይዘው። ሆኖም ግን ያጋጠመኝ ነገር የተገላቢጦሽ ሆነ።
ቆይ ስንት ቁልፍ ነው ያለሽ?
ሁለቱም እጄ ላይ ነው። በዛ ላይ መሳቢያው እንደተቆለፈ ነው። ስከፍተው ግን እቃው የለም።
ምናልባት ሌላ ቦታ አስቀምጠሽ ይሆን?
ፍጹም ሊሆን አይችልም። ሙና እንዴ፣ በብዙ ትግልና ልመና ከመኮንን እጅ እንደተቀበልኩት ነግሬሻለሁ አይደል? ስለዚህ እንደ ቀላል ነገር የትም ቦታ የማስቀምጠው እቃ ሊሆን አይችልም። አምላኬ አምላኬ። እሺ ምንድን ነው መፍትሄው? እሺ ምንድን ነው ማድረግ የምችለው? በፈጣሪ
ቆይ ተረጋጊና በደንብ እናስብበት።
ምንም እናስብበት ጊዜ የለንም።
እንዴ ሳናስብበትና ሳንመካከርማ ምንም ማድረግ አንችልም።
መኮንንን ያገዝኩት መስሎ ጭራሽ በወጣበት እንዲቀር ምክንያት ለሆነው ነው።
ለምን እንዲህ ትያለሽ ሉሊት?
እሺ ቆይ ምን ልል እችላለሁ? ሙና ንገሪኝ፣ ምን ልል እችላለሁ? የሆነውን ነገር ነገርኩሽ አይደለም
እኮ በቃ እቃውን በደንብ እንፈልገው።
እኮ። የት
እናንተ ቤት ነዋ።
ሙና ያስቀመጥኩበትን ቦታ ነገርኩሽ እኮ።
ግድ የለሽም፣ አብረን በደንብ እንፈልገው።
ይኸውልሽ ወንድሜን በጣም እፈልገዋለሁ።
እኔም ባሌን በጣም እፈልገዋለሁ።
አውቃለሁ። ስለዚህ እኔና አንቺን ዛሬ አንድ ስራ ይጠብቀናል ማለት ነው።
ምን አይነት ስራ?
ለሁለታችንም ጥቅም ስለሆነ በሀሳቤ ትስማሚያለሽ ብዬ ተስፋ አደርጋለሁ።
እኮ ምንድን ነው?
ሽጉጡ አሁኑኑ ባለቤትሽ ካስቀመጠበት ቦታ ሰርቀሽ ለእኔ ትሰጭኛለሽ።
አታደርገውም ማለት አልችልም።
ማለት
ረዴት ራሷ መታ ወይም ደግሞ ሰው ልካ እቃውን ወስደው ሊሆን ይችላል።
ቤትሽን ታውቀዋለች? ግድ የለሽም። መጀመሪያ ፍለጋውን እናስቀድም። አንድ ቦታ ቀጠሮ ነበረኝ። ልወጣ ስል ነው የደረስሽው።
ይቅርታ ሙና፣ ስልክሽ ዝግ ሲሆንብኝ ጊዜ ነው ዝም ብዬ የመጣሁት።
እንኳን መጣሽ እንዴ! መምጣትሽማ በጣም ጥሩ ነው። እኔም ብዙ አልቆይም፣ ቶሎ እመለሳለሁ።
የረዴት ወንድም ዛሬ ነው ፍርድ ቤት የሚቀርበው። ስለዚህ እኔም ወደዛው ስለምሄድ ከቻልሽ ቀደም ብለሽ ብትመጪ ደስ ይለኛል።
ጥሩ፣ አብረን እንወጣለን። እሺ።
አንቺን ደውለው እንዲጠሩልኝ ያስደረግኩት ከመኮንን ጋር መግባባት ስላልቻልን ነው። ትናንትና መጥቶ አናግሮኛል። ያልኩሽን ነገር ተናግሮ እንደሚያጋልጥ ዝቶብኝ ነው የሄደው።
አሃ፣ እና መርቆ እንደሄደ ነበር የፈለግከው?
እመኚኝ፣ ያለውን የሚያደርገው ከሆነ እኔም እሱም ተያይዘን እንገባታለን።
ትልቅ ሰው ማንገላታት በፍጹም አልፈልግም። ባጭሩ እዚህ እንዲመጡ የተደረገው አንድ ነገር እንዲተባበሩን ስለተፈለገ ነው።
ምንድን ነው የምተባበራችሁ?
ሲሳይን ያገናኙናል።
ሲሳይን?
አዎ፣ ሲሳይ አዳነን።
ምን እያልከኝ ነው? በፈጣሪ!
የማይጠየቅ ጥያቄ አይደለም ያቀረብኩሎት።
ቆይ አንተም ማን ልበል?
ለጊዜው የእርስዎን ጥያቄ እናቆየውና የተፈለጉበትን ጉዳይ ከጨረሱልን በኋላ ከምስጋና ጋር እንለያያለን።
ሲሳይ።
ኤፍሬም በለኝ እባክህ።
እስካሁን ድረስ የማውቀው ሲሳይ መሆንህን ነው። ለማንኛውም እዚህ ሁሉ ነገር ውስጥ የገባሁት የነገርከኝን በማመን ብቻ ነው።
እመነኝ፣ የቃሌ ሰው ነኝ።
ይቅርታ፣ ማመንም ሆነ መታመን የምፈልግ አይነት ሰው አይደለሁም። አንተን ለምን እንዳመንኩ ግን አላውቅም።
ስላመንከኝም ስለተባበርከኝም በጣም አመሰግናለሁ።
ትክደኛለህ ብዬ አላስብም፣ ግን ቢያንስ ቃል ከገባልኝ ገንዘብ ግማሹ በፍጥነት እጄ እንዲገባ እፈልጋለሁ።
ከዛ በፊት ግን እኔ ያለሁበትን ሁኔታ ለሕግ ማሳወቅና ከለላ ማግኘት አለብኝ።
በዚህ እንደማንስማማ ከትናንት ማታ ጀምሮ በተደጋጋሚ ነገርኩህ መሰለኝ።
ይቅርታ የኔ ወንድም፣ መቼም በምን አይነት ሁኔታ ተከብቤ ያለው ሰው እንደሆንክ እያየሁ ነው። ስለዚህ ሕግ ጥበቃ ያስፈልገኛል።
እሱን ጊዜው ሲደርስ አሳውቅሃለሁ። እስከዛው ግን እኔ ስለምጠብቅህ አትስጋ።
ምን አዲስ ነገር አለ?
ምንም የለም።
ስራው ዛሬውኑ ማለቅ አለበት።
ቀላል ስራ አደረጉት እንዴ? በጣም ባይቸኩሉ ግን ጥሩ ይመስለኛል።
ይኸውልህ የኔ ወንድም፣ አስከሬን የማየት ናፍቆት ሳይሆን ብርቱ ጉዳይ ስላለኝ ነው የቸኮልኩት።
ይገባኛል፣ ግን ደግሞ እዚህም ያለው ሁኔታ ግምት ውስጥ ማስገባት ያስፈልጋል።
እንደምንም ብለህ ዛሬ ማታ ጨርስልኝ።
ሞክራለሁ።
አደርገዋለሁ በል እባክህን፣
ለማንኛውም ሁኔታውን አይቼው ነገሩን የማከናውነው ከሆነ እደውልልዎታለሁ።
አደራህን። እንግዲህ ስልክህን በጉጉት እጠብቀዋለሁኝ። ይቅርታ፣ ልጆች አሉ?
እንዴ ሊጠይቁኝ ቻሉ? ሜቴ፣
መልስልኝ።
የ8 ዓመት ሴት ልጅ አለችኝ።
እኔም የልጆች እናት ነኝ። በልጄ ጉዳይ ታምሜ ነው ይህንን ውለታ እንድትውልልኝ የጠየቅኩ። ስለዚህ እባክህን እርዳኝ።
እባካችሁ አትሳሳቱ። ነገሩ እናንተ እንደምታስቡት አይደለም።
ይቅርታ መምህር አምዴ፣ እንደምታስቡት ብለው ጉዳዩን ቀለል አያድርጉት። የተጨበጠ እውነት ስላለን ነው እርስዎን ማግኘት ያስፈለገን። ስለዚህ ጊዜ ባንገድል ጥሩ አይመስሎትም?
በዚህ እድሜ የምዋሽበት ምንም ምክንያት የለኝም።
ስለዚህ
እናንተ የምትፈልጉት ሲሳይ በሕይወት የለም። መንትያ ወንድሙን ከሆነ የምትጠይቁኝ እሱም የት እንዳለ አላውቅም።
መንትያ ወንድም።
ይግቡ።
ብዙም አይደል። እንዴት ነሽ?
ሰላም ነው።
ቁጭ በይ።
እሺ።
በእርግጥ ለሉሊት ካለኝ ቀረቤታ አንጻር እስካሁን ሳላገኝ መቆየቴ አግባብ አይደለም። ቢያንስ ግን ምክንያቴን ትረዳኛለህ ብዬ አስባለሁ።
ምክንያትሽ ምን ነበር?
ለአንተው ልንገርህ፣
ማለቴ በእኔና አንቺ መካከል የነበረውን አለመግባባት በይቅርታ ስለፈታ ነው ወዳጅነትሽን እጠብቅ ነበር።
አትፍረድብኝ። የተሰበረው ልቤን መጠገን አቅቶኝ ራሴን አሸሸው እንጂ ለእናንተ ያለኝ ፍቅርማ ሊፋቅ አይችልም።
አመሰግናለሁ።
በፍጹም መለያየት የለባችሁ። እኔ ያጣሁትን ነገር የእናንተን ትዳር በማየት ነው የምረሳው። ስለዚህ በሰከነ አእምሮ ተነጋግራችሁ ችግራችሁን ልትፈቱት ይገባል።
እንግዲህ እንሞክራለን።
ወደ ቤት መመለስ አለብህ። ሚስትና ልጆች አሁንም እየጠበቁ ነው። መቼም አንተም ቢሆን ያለ እነሱ ህይወት የለህም።
ሚስቴ ማለት ህይወቴ ናት። ከመንገዴ ውጪ ብዬሻለሁ።
እኔ እስከማውቀው ድረስ ለድርድር የማታቀርበውን ቤተሰብህን ጥለህ ለመሄድ የሚያስችል አንጀት ያለ አይመስለኝም።
አሁንም እነግርሻለሁ፣ በቤተሰቤ ጉዳይ ምንም አይነት ድርድር አላደርግም።
በነገራችን ላይ ዛሬ እኔ እናንተ እንደምንገናኝ ሉሊት አታውቅም።
አልነገርሻትም ወይስ በአጋጣሚ ነው?
ሆን ብዬ ነው ዛሬ ላገኘ የፈለግኩት። በፍጹም ልሸሸው ያልቻልኩት እውነት እንቅልፍ ስለነሳኝ ነው።
ምንድን ነው?
በጣም ነው የማመሰግነው። እንዳከበርሽኝ ፈጣሪ ያክብርልኝ። በጣም ነው የማመሰግነው። በሉ አሁን እራታችን እንብላ።
ምንም ነገር ለዋሻ አልፈልግም። ይቅርታዬን አልሰጠሁም ነበር። አንተም በይቅርታዬ ላይ እርግጠኝነት ስላጣበት ይመስለኛል ድጋሚ ጉዳዩን አንስተው የነበረው።
በእርግጥም እኔና አንቺ መታረቃችንን እጠራጠራለሁ።
ሉሊት ባለችበት ይቅርታ የጠየቅከ ይመስሉኝ።
አዎ፣ ቢሆንም ግን ከልብሽ ይቅርታ ያደረግሽልኝ አይመስለኝም።
አንተና ሉሊት ከተጋባችሁበት ጊዜ ጀምሮ በተለያየ መንገድ ያቆሰልከው ልቤን በፍጹም መጠገን አልቻልኩም ነበር።
አሁንስ?
አሁን ሌላ ሴት ነኝ። ያለፈውን ሁሉ ረስቼ እውነተኛ ይቅርታዬን ልሰጥህ ነው የመጣሁት። ይቅርታ ካለማድረግ የከፋ ፈጣሪን የሚያሳዝነው ነገር የለም። አንተ የሰጠኸኝን ይቅርታ እስከዛሬ ሳልሰጥ በመክረሜ አንተንም ሆነ ሉሊትን በድያችኋለሁ።
እባክሽ ተነሽ ሙና።
አይኔን እያየ ይቅርታ እንድታደርግልኝ ነው የምፈልገው።
አንቺ ይቅር ብለሽኛል፣
አትጠራጠር።
እኔም ይቅር ብዬሻለሁ።
ማሚ።
አትበይም እንዴ?
እኔ የምለው እኔ በሌለሁበት እዚህ ቤት የሆነ ሰው መጥቶ ያውቃል እንዴ?
አክስታችን ትመጣለች።
የሆነ ሰው ነው ያልኩ።
እንዴ ማሚ፣ አክስታችን ሰው አይደለችም እንዴ?
ቻቺ፣ የሆነ ሰው ስል ሌላ ሰው ለማለት ፈልጌ ነው።
ማንም መጥቶ አያውቅም።
ኧረ የዚህ ቤት አከራይ ይመጡ የለ?
እሳቸውም ማሚ ባለች ቀን ነው የሚመጡት።
ለካ አንቺ በሌለሽበት የመጣ ሰው ነው የጠየቅሽን።
እኔ አላየሁም።
እኔም አላየሁም።
ቆይ ግን ምን ፈልገሽ ነው ማሚ?
ሰርካለም፣ ሰርካለም፣
ምን ላምጣ እትዬ?
አይ ምንም፣ መቼም ምንም ነገር እንደማታሸኝ እርግጠኛ ነኝ።
እውነቴን ነው የምልዎት እትዬ፣ ብርጭቆውን ድንገት ቻቺ ከእጄ ላይ ስትነጥቀኝ ነው ወድቆ የተሰበረው። ፊትዎን ሳየው በሆነ ነገር የከፋሁት ስለመሰለኝ በኋላ እነግሮታለሁ ስል ነው ቻቺ የቀደመች።
ስለምንድን ነው የምታወሪው?
ስለ ብርጭቆ ነዋ።
እሱን ታየው።
ከሱ ውጭ የተሰበረ ምንም ነገር የለም።
ተረጋጊ ሰርካለም።
እሺ።
ይልቅ
ችግር አለ እንዴ?
የደም ግፊት አለብኝ። መድኃኒቴን ከወሰድኩ 2 ቀን ሆኖኛል። ልትገዙልኝ ትችላላችሁ?
ለአለቃ ነግረውና እሱ ገዝቶ ይልክሎታል።
አመሰግናለሁ። ከፍ ያለው።
እውነቴን ነው የምልዎት፣ ከእትዬ ገነት በስተቀር እርስዎ በሌሉበት መጥቶ የሚያውቅ ሰው የለም።
ምናልባት እኛ መኝታ ቤት ስትገቢ የቁም ሳጥኑ ቁልፍ ወድቆ አግኝተሽ ታውቂያለሽ?
እንደውም
መቼም አላሸሽኝም አይደል?
እውነቴን ነው
እሺ።
እትዬ፣ የተፈጠረ ችግር አለ እንዴ?
የለም።
መመሪያም እንዲያውቀውኛል ማለት ነው። በዚህኛው ህይወት ያገኛል ብዬ አንድም ቀን አስቤ አላውቅም። ምን ፈለክ?
አትቆጣ።
ከአንተም ብሶ ታወራለህ እንዴ?
ስማኝ ቾንች፣ አሁን መንጨርጨሩን ተወውና የሚጠቅምህን ነገር ብትሰራ ይሻላል።
ከሃዲ ነህ።
አውቃለሁ።
እንደምንገናኝ ደግሞ አትጠራጠር።
ስንገናኝ እንደምትቆራረጠኝም ነግረኸኛል።
ይገርምሃል። ታዲያ
ይልቁንስ አሁን ወንድ ወንድ መጫወቱን ተወውና እንነጋገር።
ምንድን ነው የምትፈልገው?
ህይወትህን መለወጥ ትፈልጋለህ?
አንተ ሰውዬ ለምን ስነ ስርዓት አይኖርህም?
ምን ነው ስነ ስርዓት እንዳለው ሰው ለስነ ስርዓት ተቆርቋሪ ሆንክ? አሁን ጥያቄ ይመልስልኝ። ህይወትህን መለወጥ ትፈልጋለህ ወይስ አትፈልግም?
የምታውቀውን ነገር አትጠይቀኝ።
ጥሩ፣ እንግዲያውስ አሪፍ ገንዘብ ተዘጋጅቶልሃል።
እንዳንተ ጅል መሰልኩ?
ከዚህ በፊት የተጫወተብኝ ይበቃኛል።
እመነኝ ቾንች፣
ኩቻ፣ ይሄን ልትለኝ ነው የደወልከው?
ዛሬውኑ አስብበትና ውሳኔን አሳውቀኝ። ከዛ እኔ እናንተ አብረን የምንሰራው ስራ ይኖረናል። ቻው።
ምን አዲስ ነገር አለ?
እሺ ልጆች፣ እረፍት እንዴት ነው?
አሪፍ።
መቼም እረፍት ነው ተብሎ ጥናት አይተውም አይደል?
አዎ።
ጎበዞች።
ልጆች ግቢ ውስጥ ተጫወቱ። እኔና ሙና የምንነጋገረው ነገር አለን። እሺ። ያልፈለግኩበት ቦታ የለም ሙና፣ ሽጉጡ የለም። ከዚህ በኋላ በፍለጋ መቆየት ማለት እዚህ ቤት ውስጥ ሌላ ጣጣ እንዲመጣ ጥሩ ጊዜ መስጠት ማለት ነው። ስለዚህ መፍትሄ መፈለግ አለብን።
እሺ ቆይ ምን ማድረግ ነው የምንችለው?
ማለት የተፈጠረውን ነገር ለመኮንን ከመንገሬ በፊት ረዴትን መጠየቅ አለብኝ።
ሉሊት እባክሽ ተረጋጊ። እንዴ ጭራሽ ዛሬውኑ?
ምንም ማድረግ አልችልም።
አንድ ነገር ይገባኛል። የተከሳሹ እህት በሆነ መንገድ ሽጉጡን ሰርቃ ወይም አሰርቃው ከሆነ በፍጹም አታምንልሽ።
ለምን እንዴ? ማለቴ ጉዳዩ ጋራችን መሰለኝ እኮ።
አዎ፣ ግን ቢያንስ የወንድሟ ጉዳይ እልባት እስኪያገኝ ድረስ በሆነ መንገድ ልታጋልጭኝ ትችያለሽ ብላ ስለምታስብ በፍጹም አታምንልሽ።
ስለዚህ የተፈጠረውን ነገር ለመኮንን መንገር አለብኝ።
የባሰው መጣ እንዴ! ተረጋጊ ጓደኛዬ። የምስራች አዘጋጀሽለት መሰለሽ እንዴ?
እሺ ምንድን ነው ማድረግ ያለብኝ ሙና? ጉዳዩ እኮ በጣም አሳሳቢ ነው።
አቤት አበረ።
ምንም ሊገባኝ አልቻለም።
እንዴት?
እንዳወጣሎት የጠየቁኝ አስክሬኖች ሁለቱም የሉም።
ምን?
ውዷ ልጄ ሳሌም፣ ይህን መልእክት ስታነቢ እጅግ እንደምታዝኚ ባውቅም ያሰብኩትን መፈጸሜ ግን ግድ ነው። ዛሬ ሲሳይን ልገድለው ወስኛለሁ። ምክንያቱም መሞት አለበት። እሱን ገድዬ እኔም እሞታለሁ። ምክንያቱም አባትና ልጅ ከዚህ በላይ በሕይወት መቆየት የለብንም።